ወዳጆቼ፣ ሀሳብ የሁሉ ነገር መነሻ ነውና ሀሳብን ማነጽ መቻል፣ ሀሳብን መቆጣጠር፣ ሀሳብን አልሞ አቅዶ ወደ ተግባር መለወጥ የሁሉ ነገር ቁልፍ ስለሆነ ዛሬ ስለ ሀሳብና ሀሳብን ተያይዘው ሊመጡ የሚችሉ አንዳንድ ሀሳቦችን ወይም አንዳንድ ነገሮችን አንስተን እናያለን ማለት ነው። ሀሳብን ዝራ፣ ተግባርን እጨድ፣ ተግባርን ዝራ፣ ልማድን እጨድ፣ ልማድን ዝራ፣ ባህሪን እጨድ፣ ባህሪን ዝራ፣ ፍጻሜን እጨድ ይለናል ዶክተር ሳሙኤል እስማኤል የተሰኘ ሰው ማለት ነው። ባህሪ ማለት ለመርሆ መገዛት መቻል ማለት ነው። መርሃችን ምንድን ነው? መርሆ አለን ወይ? በመርህ ማለት ሊለወጥ የማይችል አቋም ወይም ደግሞ እኛ ወደድንም አልወደድንም በቀላሉ መቀየር የማንችለው አይነት አቋም ማለት ነው። ወይም ደግሞ አስተሳሰብ ወይም ደግሞ concept ነው። ስለዚህ ከመርሆች ጋር አለመስማማት አይቻልም። ላንፈልግ እንችል ይሆናል። መርሆችን አለመቀበል ግን በፍጹም የሚቻል ነገር አይደለም ማለት ነው። ለምሳሌ የመሬት ስበት ሕግ መርህ ነው። ራሱ የቻለ አንድ መርህ ነው። ያንን መርህ መጣስ፣ ያንን መርህ መቃወም እንችል ይሆናል። ያንን መርህ መጣስ ግን በፍጹም የማይቻል ነገር ነው። ባህሪ ዋጋ ለምንሰጣቸው ነገሮች እንድንገዛ ያደርገናል። በጠቅላላው ባህሪ ማለት በቀላሉ የማይቀያየር ማንነት ማለት ነው። ባህሪ የማይናወጥ የብቃት ልክ ነው። የላቀ ባህሪ ያላቸው ሰዎች ራሳቸውን መግዛት አያዳግታቸውም። የሚጠብቃቸውም ፖሊስ አያስፈልጋቸውም። ራሳቸው ፖሊስ ሆነው ራሳቸውን መጠበቅ ይችላሉና። ወጥ የሆነ ባህሪ ማጎልበት ማለት ከገዛ ራስ ጋር ስምምነት ማድረግና አንድ መሆን መቻል ነው። ስለዚህ ወጥ የሆነ ባህሪ መገንባት፣ የማይናወጥ ባህሪ መገንባት ያስፈልጋል። ባህሪ ሲባል፣ ወጥ የሆነ ሲባል በመጥፎም በጥሩ መልኩ አለ። ስለዚህ በጥሩ በሆነ መልኩ የማይናወጥ ባህሪ መገንባትና ያንን ማሳደግ ያስፈልጋል ማለት ነው። ባህሪ ያላቸው ሰዎች የሚያወሩት ዋጋ የሚሰጣቸውን ነገር ነው። ለምሳሌ እንዴት ማለት ማየት ትችላላችሁ መሰላችሁ? ስለ ትዳር መልካምነት የቅዱስ ጳውሎስን ጥቅስ እየጠቀሰ የሚያወራና እሱ ለትዳር ያለው አመለካከት ወይም ደግሞ ትዳር ጋር ወደ እሱ ስትመጡ እንደሚያወራው ካልሆነ ያ ሰውዬ ለእሱ ዋጋ የሚሰጠው ነገር አይደለም ለእናንተ እያወራ ያላችሁ። ስለዚህ ያንን እያወራው ያለው ነገር just ሽንገላ ስለሆነ ተዉት፣ እንዳትሰሙት ማለት ነው። ጊዜያችሁን እሱን በመስማት አታባክኑ። በህይወት ሊኖሩ ይገባል። ሰዎች ጥቅም አለው ብለው የሚያስቡትን ነገር ለሌሎች ሲናገሩ ያንን ነገር ለራሳቸው ዋጋ ሊሰጣቸውና እንደሱ ነው አይነት ህይወት መኖር ይጠበቅበታል ማለት ነው። ወጥ የሆነ ባህሪ ማጎልበት ማለት ከራስ ጋር ስምምነት ማድረግና ከራስ ጋር አንድ መሆን መቻል ነው። ወጥ የሆነ ባህሪ አሳደግን ወይም ደግሞ አለን ማለት ራሳችንን በትክክል አውቀንና ተስማምተን መኖር ጀምረናል ማለት ነው። ስለዚህ ወጥ የሆነ ባህሪ ለመገንባት መጣር ያስፈልጋል። ባህሪ የህይወትና የተግባር መሪዎች ያደርገናል። ስለዚህ መምራት ያለባችሁ በህይወታችሁ ነው። መምራት ያለባችሁ በስራ ነው። መምራት ያለባችሁ በወሬ አይደለም ማለት ነው። ስለዚህ ያንን ማላበስ ይችላል ማለት ነው ወጥ የሆነ ባህሪ። የኛ ህይወት ደግሞ በስራችን ክብደት ይመዘናል። እንግዲህ "Your life is the weight of your work and the weight of your word" ይላሉ አይደል? ስለዚህ ስራችን የህይወታችን ሚዛን ነች ማለት ነው። የምንሰራው ስራ የእኛን ማንነትና የእኛን ምንነት ይመዝነዋል። ስራ ሲባል ይሄ profession እንዳይመስላችሁ፣ በህይወት የምናደርጋቸው እያንዳንዱ እንቅስቃሴዎች የእኛን ማንነት የመወሰን አቅም አላቸው፣ ወይም ደግሞ ያ የእኛ ማንነት ይመዝናል ማለት ነው። ለምሳሌ አንድ አጫሽ አባት ልጁን እንዳያጨስ ሲመክር አስቡት እንግዲህ ሊፈጠር የሚችለውን። አጫሽ አባት ልጁን እንዳያጨስ፣ በቀን አራት አምስት ጊዜ ሲጋራ ለኩሶ የሚያጨስ አባት ለሲጋራ ጥቅም ጉዳት ለልጁ ሲናገርና ልጁን እንዳያጨስ ሲቆጣጠረው ማለት ነው። በህይወቱ እየኖረው አይደለም፣ ሌሎች እንዲያደርጉት እየፈለገ ነው። ስለዚህ በህይወቱ እያደረገው ለማያደርገው ነገር ሌሎቹን እንደ መውቀስ መቁጠር ይቻላል ማለት ነው። ትክክለኛ ባህሪ ዓለማችን ለይተን እንድናውቅ ያደርገናል ማለት ነው። ስለዚህ ባህሪ የምግብ ዛፍ እንድንሆን ያደርገናል። ሰዎች ፍሬያችንን ለመመገብ ይቀርባሉ ማለት ነው። ለምሳሌ የምግብ ዛፍ፣ የትኛውም አይነት ዛፍ፣ ምግብ የሚያቀርቡልን ዛፎች ምግቡን ያዘጋጃሉ፣ then አያመጡትም ቤት። እኛ ሄደን ምግቡን ከነሱ እንወስዳለን ማለት ነው። ወጥ የሆነ ባህሪና ትክክለኛ ባህሪ ካሳደግንና ከገነባን እኛ እንደ ምግብ ዛፍ እንሆናለን። በእኛ ዙሪያ ያለው ደግሞ እኛ የምናፈራውን ፍሬ ለመመገብና ያንን ፍሬ ለማግኘት ሰዎች ይመጣሉ ማለት ነው። በዚያው የመሪና ተመሪ ሁኔታ ይፈጠርና እኛ መሪዎቹ እንሆናለን። ሰዎች ደግሞ በዙሪያችን ያለውን ፍሬ ለማምጣት ወደ እኛ ይመጣሉ ማለት ነው። ስለዚህ ሲመጡ እኛን ፈልገው የመጡ ብቻ እንዳይመስላችሁ፣ በእኛ ዙሪያ ያለውን ወይም ደግሞ እኛ የምናፈራውን ፍሬ ፈልገው ነው የሚመጡት ማለት ነው። ስለዚህ አሁንም እላለሁ በእጃችን የያዛት ነገር ትንሽ ነገር እንደሆነች አድርገን አናስብ። ያለን ከምናየው እጅግ ከፍ ያለና በጣም የበለጠ የገዘፈ ነው ማለት ነው። ለምሳሌ የማንጎ ፍሬ ብንይዝ የያዝነው ያየነው የማንጎ ፍሬ ሳይሆን አንድ ሙሉ የማንጎ ጫካ መሆኑን መርሳት ይጠበቅ የለብንም ማለት ነው። ስለዚህ እግዚአብሔር የሰው ልጅ ሲፈጥረው ማብዛት መቻል የሚል አቅም ጋር አጣብቆ አዳምሮ ስለፈጠረው ነገሮች በጥቂቱ ብናያቸውም እኛ አብዝተንና አልቀን ማየት የምንችልበት አጋጣሚና ሁኔታ አለ ማለት ነው። ስለዚህ የማንጎን ዛፍ ፍሬ ብታዩ የያዛችሁት ጫካ እንጂ አንድ የማንጎ ዛፍ ፍሬ እንዳልሆነ ልታልሙና ልታስቡት ይገባል ማለት ነው። ህይወት ከውስጥ ወደ ውጭ የተገነባች ማንነት ስለሆነች እያንዳንዳችን ህይወታችንን ከሀሳብ ጀምረን በጥንቃቄ እየተከታተልን ወደ environment ኣችንን ማንጸባረቅ ይጠበቅብናል ማለት ነው። ልክ የህንፃ ዲዛይንን አስተውሉት። መጀመሪያ በአእምሯችን እንስለዋለን። ከዚያ በኋላ በወረቀት እንስለዋለን። ከዚያ በኋላ ኢኮኖሚያችንን አጠናክረን ወይም ደግሞ ሁኔታው ሲመቻችልን አውጥተን መሬት ላይ እናደርገዋለን ማለት ነው። ወይም ደግሞ መሬት ላይ እናቆመዋለን ማለት ነው። ያኔ ሀሳብ ላይ የገነባነውን ህንፃ በአካልና በአካል አይተነዋል ማለት አይደለም። ስለዚህ በተቻለንና በጥረት በማድረግ ከውስጥ ወደ ውጭ ራሳችንን መገንባት ይጠበቅብናል ማለት ነው። ዝናብዙ ዳኛቸው ነኝ። Follow አርጉኝ ለተለያዩ ሀሳቦችና አስተሳሰቦች መቃጥን ቲዩብ ዩቲዩብ ላይ ገብታችሁ subscribe አድርጉኝ። አዲስ የዩቲዩብ ቻናል ነው። እንደዚህ አይነትና የተለያዩ ሀሳቦችን እያነሳን እንወያይበታለን። መልካም ቆይታ።